መዲናችንን ኒውዮርክ የሚያደርጓት አራት አስደማሚ ትላልቅ ፕሮጀክቶችም። በዛሬ ዝግጅታችን የአፍሪካውያንና የዓለም ሕዝብ መናኸሪያ የሆነችው ውቢቷ አዲስ አበባን ኒውዮርክ የሚያደርጓት አራት አስደማሚ ግዙፍ ፕሮጀክቶችን የምናስቃኛችሁ ይሆናል። በቆይታችንም እነዚህ መዲናችንን አዲስ አበባን እንደ የዓለም የመዝናኛ ከተሞች ዱባይና ኒውዮርክ ፍንትው የሚያደርጓት አስደማሚ ፕሮጀክቶች ምን እንደሆኑም፣ ምን ያህል የማይታመን በጀት እንደተመደበላቸውና የግንባታ ቦታቸው የት እንደሆነ፣ እኚህ አስደማሚ ፕሮጀክቶች ምን ያህል ስፋት ያለው ካሬ ቦታ ላይ እንዳረፉ፣ ግንባታቸው መች እንደሚጠናቀቅ፣ እንዲሁም ደግሞ ፕሮጀክቶቹ እያንዳንዳቸው ለምን አገልግሎት እንደሚውል ጨምሮ ስለ እነዚህ አራት ትላልቅ ፕሮጀክቶች የተሰሙ አነጋጋሪ፣ የማይታመኑ አስደናቂ መረጃዎችን ይዘን መጥተናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮውንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሳልፋችሁም። መዲናችን አዲስ አበባ የአፍሪካ መዲና ብሎም የዓለም አቀፍ ዲፕሎማቶች መቀመጫ እንደመሆኗ መጠን የሚመጥኗትና ገጽታዋን የሚቀይሩ በቅርብ የተለያዩ ግዙፍ ሜጋ ፕሮጀክቶች ተሰርተዋል። እንዲሁም ደግሞ ሌት ተቀን እየተሰሩም የሚገኙ የተለያዩ ትልልቅ ፕሮጀክቶች በርካታ ናቸው። ከዚህም በፊትም ለሕዝብ የሚያገለግሉና ለቱሪስት መስህብ መሆን የሚችሉ የተለያዩ ግሩም የሆኑ የመዝናኛ ስፍራዎችና ሰማይ ጠቀስ ህንፃዎች የተሰሩ ሲሆን፣ እንዲሁም ደግሞ በቅርብ የተመረቀው የአድዋ ድል መታሰቢያም የመዲናይቱን የምሽት እይታ የሚያሳምሩ አብረቅራቂ የተለያዩ ማራኪ የምሽት መብራቶችና መንገዶች በሚያስገርም ሁኔታ ማለትም ዓለም አቀፍ ደረጃዎችን ይዘው ለሕዝብ አገልግሎት ክፍት መሆናቸው የቅርብ ጊዜ ትውስታዎች ናቸው። አሁን ላይም ከበፊቱም በተሻለ ሁኔታ ማለት ይቻላል የኢትዮጵያውያን የጋራ ቤት፣ የአፍሪካውያን መናገሻ የሆነችውን መዲናችን አዲስ አበባን ለማዘመንና የዓለማችን ምርጥ ጽዱ ውብ ከተማ ለማድረግ የተለያዩ ከተማዋን የማስዋብ ስራ በስፋት እየተሰራም ይገኛል። በዚህም መዲናችን አዲስ አበባ የተለያዩ ጉራማይሌ ገጽታዎች ያሏት ውብ ከተማ ሆና የተነቃቃ ማህበራዊ ኢኮኖሚያዊ ትጋቶቿ የወለዳቸው የተለያዩ ሰማይ ጠቀስ ቅንጡ አብረቅራቂ ህንፃዎች የከተማዋን በፍጥነት የመለወጥ ሂደትን የሚያንጸባርቁም ናቸው። መላው ኢትዮጵያውያንን፣ አፍሪካውያንና የተቀሩትን የውጭ ማህበረሰቦችን ሳታበላልጥ መኖሪያ ቤታቸው የሆነችው መዲናችን አዲስ አበባ ብዙ ሰጣ በምላሹም የተዘነጋች ስትሆን፣ አዲስ አበባን ልክ እንደ ስሟ ከስሟ ጋር ለማስታረቅ በጥቂት ልፋት የበዛ ትሩፋት ከሚሰጡ የተፈጥሮ ጸጋዎቿ ጋር ለማላመድ የዚህ ሰሞን የለውጥ ምዕራፍ ማጠንጠኛ ሆኗል። በመሆኑም ታዲያ አሁን ላይ መዲናችን አዲስ አበባን ይበልጥ ለማዘመንና ለነዋሪዎቿ ምቹ እንዲሁም አዲስ አበባን የዓለም የቱሪስት መዳረሻ ለማድረግ በመዲናይቱ የሚገነቡ አራት ትላልቅ አስደማሚ ፕሮጀክቶችን የምናስቃኛችሁ ይሆናል። አብራችሁን ቆዩ። አራተኛ፣ በ827 ቢሊዮን ብር የሚገነባው ዘመናዊ ቴክኖሎጂዎችን ያካተተ ግዙፍ ህንፃ። በዚህ ዝርዝር በመጀመሪያ ያዝንላችሁ በመዲናይቱ ከሚገነቡ ግዙፍ ሰማይ ጠቀስ ህንፃዎች መካከል 827 ሚሊዮን ብር ኢንቨስት በማድረግ አባይ ባንክ የሚያስገነባው አዲስ ዋና መስሪያ ቤት ህንፃ ነው። ይህ በሚቀጥሉት 4 ዓመታት ውስጥ ግንባታው የሚጠናቀቀው የአባይ ባንክ ዋና መስሪያ ቤት በልደታ አውራጃ በ4500 ስኩዌር ሜትር ቦታ ላይ የሚያርፍ ሲሆን፣ የሚገነባው ህንፃ ባለ 26 ፎቅ እንደሆነም ለማወቅ ችለናል። ይህ የመዲናችን አዲስ አበባ አዲስ ሰማይ ጠቀስ ህንፃ በውስጡም እስከ 150 መኪናዎችን ማስተናገድ የሚችል የመኪና ማቆሚያ ቦታ፣ ቢሮዎች፣ የመሰብሰቢያ ቦታና ለተለያዩ አገልግሎት የሚውሉ ቦታዎችን አካቶ ይዟል። በተጨማሪም በአዲሱ ህንፃ ውስጥ የህንፃ አስተዳደርና የግንባታ መረጃ modeling systems ን፣ የህንፃውን መካኒክና ኤሌክትሪክ መሳሪያዎች እንደ አየር ማናፈሻ፣ መብራት፣ የኃይል ስርዓቶች፣ የእሳት አደጋ ስርዓቶችና የደህንነት ስርዓቶች የሚገጠምለት ይሆናልም ተብሏል። ለህንፃው ዲዛይንና ግንባታ ባንኩ ቻይና ወዬ የተሰኘውን የቻይና የኮንስትራክሽንና ኢንጂነሪንግ ኩባንያ ቀጥሮ እያሰራ ሲሆን፣ የባንኩ የወደፊት ዋና መስሪያ ቤት ህንፃ በሜክሲኮ አደባባይ ዲ አፍሪካ ሆቴል አካባቢ በሚገኝና ስፋቱ ከ4500 ስኩዌር ሜትር በላይ በሆነ ቦታ ላይ የሚገነባ ነው።
ባንኩ አሁን ላይ መስሪያ ቤቱን ያደረገው በጆሞ ኬንያታ ጎዳና በሚገኘው ዝቋላ ኮምፕሌክስ በተከራየው ቦታ ላይ ሲሆን፣ ይህን ዋና መስሪያ ቤት የሚገነባው አገልግሎቱን ለማዘመንና ለደንበኞቹ የተቀላጠፈ አገልግሎት ለመስጠት መሆኑም ተገልጿል። ሶስተኛ፣ በ1.5 ቢሊዮን ብር ወጪ እየተገነባ ያለው አስደማሚ ህንፃ። ግንባታው ሲጠናቀቅ አዲስ አበባን ከሚያደምቋትና ከሚያስጠሯት ሰማይ ጠቀስ ህንፃዎች መካከል አንዱ ግንባታው እየተገባደደ የሚገኘው ኦሮሚያ ባንክ በመዲናይቱ ጎማ ቁጠባ እየተባለ በሚጠራው አካባቢ እያስገነባ ያለው ባለ 33 ወለል የዋና መስሪያ ቤት ህንፃ ነው። ይህ የህንፃ ግንባታ ከ1 ቢሊዮን ብር በላይ ወጪ የተደረገበት ሲሆን፣ ህንፃውን ለመገንባት የሀገር ውስጥ ኩባንያዎችን የሚያካትት ዓለም አቀፍ ጨረታ አውጥቶ የጨረታው አሸናፊ ወደ ስራ መግባቱ ይታወቃል። የኦሮሚያ ባንክ ዋና መስሪያ ቤት ሰንጋተራ አካባቢ በማዕከልነት ይዞ ከሜክሲኮ እስከ ልደታ ባለው መስመር የፋይናንስ ዲስትሪክት የሚል መጠሪያ እያተረፈ በመጣው አካባቢ ዋና መስሪያ ቤቱን እውን እስኪያደርግ ድረስ ይህንን የይዞታ በጊዜያዊነት እንደሚጠቀምበትም አስታውቋል። ይህ የከተማችን ድምቀት የሆነው ግሩም ህንፃ ጤና ሚኒስቴር ፊት ለፊት ወይም አምስተኛ ፖሊስ ጣቢያ አቅራቢያ የሚገኝ አዲሱ የኦሮሚያ ባንክ ዋና መስሪያ ቤት ባለ 33 ወለል ህንፃ ሲሆን 2200 ካሬ ሜትር ላይ ያረፈም ነው። አሁን ላይም የባንኩ ዋና መስሪያ ቤት ግንባታ 95% ላይ እንደደረሰ ለማወቅ ችለናል። ይህ በግንባታ ላይ ያለው የኦሮሚያ ባንክ ዋና መስሪያ ቤት ህንፃ የተለያዩ ዘመናዊ ቴክኖሎጂዎች የሚገጠምለት ሲሆን በ20ኛው ወለል ላይ ለቢሮዎች የሚሆን ስራ ቦታም ይኖረዋል። እንዲሁም ደግሞ የላይኛው ወይም የመጨረሻው ፎቅ ለሆቴሎች የሚሆንና አዲስ አበባን 360 ዲግሪ ማስመልከት የሚችል ምቹና የተንጣለለ ሰገነትም ይኖረዋል ተብሏል። ሁለተኛ፣ ባለ 50 ወለል አዲስ ሰማይ ጠቀስ ህንፃ። መዲናችን አዲስ አበባን እንደ ኒውዮርክ ሰማይ ጠቀስ ህንፃዎች ምርጥ ዘመናዊ ከተማ ከሚያደርጓት በመዲናይቱ ከሚገነቡ ግዙፍ ሰማይ ጠቀስ ህንፃዎች መካከል በሁለተኛ ደረጃ ላይ የያዝንላችሁ ግሎባል ባንክ ኢትዮጵያ የሚያስገነባው አዲስ ባለ 50 ወለል ሰማይ ጠቀስ ህንፃ ነው። ግሎባል ባንክ ኢትዮጵያ ከዚህ ቀደም ይታወቅበት የነበረውን ደቡብ ግሎባል ባንክ የተሰኘውን ስያሜውንና የንግድ ምልክቱን ከቀየረ በኋላ ዋና መስሪያ ቤቱን በአዲስ አበባ ለመገንባት ቅድመ ዝግጅት ማጠናቀቁም ይታወቃል። በዚህም ባንኩ ለዋና መስሪያ ቤቱ ግንባታ ከ18 በላይ ድርጅቶችን የ architectural ዲዛይን ያወዳደረ ሲሆን፣ የባንኩን የወደፊት መስሪያ ቤት ዲዛይን ኢላፕስ ቢዝነስ ኃላፊነቱ የተወሰነ የግል ማህበር የሰራውን ዲዛይን አሸናፊ አድርጎ መርጧል። ከአዲስ አበባ ከተማ አስተዳደር ሜክሲኮ አካባቢ ለዋና መስሪያ ቤት ግንባታ የሚሆን 5500 ካሬ ቦታ መረከቡን የጠቆመው ግሎባል ባንክ ኢትዮጵያ ዲዛይኑ ሁለት መንትያ ህንፃዎች ያሉት ብሏል። በዚህም ትልቁ ህንፃ 50 ወለል ያለው ሲሆን ትንሹ ደግሞ ከ12 በላይ ፎቅ እንደሚኖረው ተገልጿል። በመሆኑም ታዲያ ይህ ግዙፍ ህንፃ የመዲናችን ሌላኛው ድምቀት ከመሆኑም በተጨማሪ ለበርካቶች ትልቅ የስራ ዕድል እንደሚፈጥር ይታመናል። እስካሁን ባለው መረጃም ይህ የግሎባል ኢትዮጵያ ባንክ ዋና መስሪያ ቤት ግንባታው ምን ያህል ወጪ እንደሚያወጣ ይፋ አልተደረገም። አንደኛ፣ ባለ 51 ወለል እጅግ ቅንጡ ህንፃ። አዲስ አበባን የዓለማችን ምርጥ የቱሪስት መዳረሻና የትልቅ ኢኮኖሚ ባለቤት ከሚያደርጓት ግዙፍ ፕሮጀክቶች መካከል በዚህ ዝርዝር በአንደኛ ደረጃ ላይ የምናገኘው የፋይናንስ ተቋማት መናኸሪያ በሆነው ሜክሲኮ አካባቢ በ5400 ካሬ ሜትር ቦታ ላይ ብርሃን ባንክ የሚያስገነባው አዲስ ሰማይ ጠቀስ ባለ 51 ወለል ዋና መስሪያ ቤት ህንፃ ነው። ይህን የመዲናችን አዲስ አበባን ሰማይ ጠቀስ ህንፃ ለመገንባት ባንኩ ባወጣው ዓለም አቀፍ ጨረታ ላይ 16 ኩባንያዎች የተሳተፉ ሲሆን ተሳታፊዎቹ ካቀረቧቸው ዲዛይኖች መካከል አሸናፊ የሆነው ዲዛይን ይፋ ተደርጓል። ባንኩ በሰንጋተራ አካባቢ በተረከበው 5400 ካሬ ሜትር መሬት ላይ ለሚያስገነባው ህንፃ ኤምኤኢ በአዲስ መብራቱ Consulting and Engineers የተባለው ድርጅት የቀረበው ዲዛይን አሸናፊ ሆኖ ተመርጧል። በተመረጠው ዲዛይን መሰረት የሚገነባው የባንኩ ዋና መስሪያ ቤት ህንፃ ከ51 በላይ ወለሎች እንደሚኖሩት ታውቋል። በዚህ ሰማይ ጠቀስ ህንፃ ላይ ዓለም አቀፍ ደረጃቸውን የጠበቁ ዘመናዊ facility ዎች፣ ዘመናዊ ሊፍቶች፣ በ sensor የሚሰራ መብራትና ውሃ፣ ብዛት ያላቸው የ security ካሜራዎች፣ የማይቋረጥ የኃይል አቅርቦት፣ building management system እንደሚገጠም።
እንደሚፈጸምለትም ያገኘነው መረጃ ያሳያል። ባንኩ የሚገነባው የዋና መስሪያ ቤት ህንፃ ለባንኩም ሆነ ለሀገራችን ሀብትን ከመፍጠር ባለፈ ለደንበኞች ዘመኑ የሚጠይቀውን ቀልጣፋና ዘመናዊ አገልግሎት ለመስጠት የሚያስችለው ይሆናል ተባል። ውድ ቤተሰቦቻችን፣ እንግዲህ እኚህ የሀገራችን ባንኮች የሚያስገነቡት ግዙፍ ሰማይ ጠቀስ ህንፃዎች ልክ እንደ ንግድ ባንክ ዋና መስሪያ ቤትና እንደ ንብ ባንክ ዋና መስሪያ ቤት መዲናችን አዲስ አበባን የሚያሸበርቁና ለከተማችን ትልቅ ድምቀት ብሎም ደግሞ ለበርካቶች የስራ ዕድል እንደሚፈጥሩ አንጠራጠርም። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልን እንላለን።